ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? ሰላም ነው ሁሉ ሰላም። ዛሬ ማሳያችሁ ፒስቴካ ነው። የአሳ ፒስቴካ እንሰራለን ማለት ነው። ይሄኛውን black pepper ወይም ቁንዶ በርበሬ ጨው ነስንሼ አዘጋጅቻለሁ። ለእናንተ ለማሳየት ያህል ግን ይኸው ይሄኛውን አንደኛውን አሳ ጨው፣ ቁንዶ በርበሬ እንደዚህ አድርገን ፒስቴካችን እንሰራለን ማለት ነው። እዚህ ጋር የምታዩት በሙሉ ለእሱ ያዘጋጁ ለቢስቴካ ያዘጋጀሁት ነው። ይሄ አሳ ደግሞ oven የምከተው ነው። መጀመሪያ ቢስቴካ አሰራር እንደዚህ ባማረ ቆንጆ አድርጌ ሰርቼ አሳያችኋለሁ። ተከታተሉኝ። የእንትን ብቻ አይደለም ቢስቴካ የስጋ ብቻ ሳይሆን የአሳን እንዴት ሰርተን መመገብ እንዳለብን በቀላሉ መንገድ አሳያችኋለሁ። Olive oil ካላችሁ olive oil ገበታ ቅቤ ማለት ነው። የገበታ ቅቤ ካላችሁ ባለ olive oil ኡን መጠቀም ወይም olive oil ይህንን መጠቀም ወይ የዚህ ቅቤ ካላችሁ የእሱን ቅቤ መጠቀም። አሁን ወደ ስራው ሄዳለሁ። እኔ ቅቤው ስላለኝ ቅቤው ነው የምጠቀመው። ቅቤውን አድርጌያለሁ አንድ ማንኪያ። እዛ ይሄ እስከሚግል ድረስ ይሄንን አዘጋጅቻለሁ። Oven ውስጥ የምትገባዋን ደግሞ አሳ እናዘጋጃለን አብረን ማለት ነው። ሁለት አይነት ነው የምሰራው፣ እየሞከርኩ ነው ሁለት አይነቱ። መጀመሪያ ግን ፒስቴካውን ሰርቼ ላሳያችሁ። ይሄ እዚህ ጋር ይበስላል። ፒስቴካው እንዳለ ሆኖ እዚህ ጋር ደግሞ የ oven ጨው፣ black pepper፣ ቆንዶ በርበሬ፣ ጨው፣ Oil አድርጌያለሁ ትንሽ። ይኸውላችሁ እችኛውን ቃሪያ ትንሽ አደርግበታለሁ። ቲማቲም ትንሽ አድርጌ ይሄ oven የምከተው ነው። ሎሚ ያደርጋለሁ። አሁን እዚህ ጋር ፒስቴካዬን አገላብጠዋለሁ ማለት ነው። ይሄኛው oven ይገባል። እንደዚህ ጠቅለል አድርገን oven ውስጥ ከተዋለሁ ማለት ነው።
ፎቶ ላይ እንደምታዩት የማስቀምጠው ፎቶ ላይ እንትን ነው፣ ቀደም ብዬ ቀረጽኩት ነው። ሩዝ አላረኩበትም። ስቴካውን ብቻ ነው ቀርጬ ያዘጋጀው። አሁን spinach፣ fresh spinach አዘጋጅቻለሁ። አሁን እዚህ ጋር ቲማቲም አዘጋጅቻለሁ ውዶቼ፣ እንዲያምር ለ decor እንዲሆን እንዲያምር አድርገን እዚህ ጋር እናደርጋለን። አሁን ትንሽዬ ሽንኩርትና ቃሪያ ጠብሳለሁ ማለት ነው። አሁን ይሄ spinach ነው። Spinach በነጭ ሽንኩርት ጠብሼ ነው ያዘጋጀሁት። እዚህ ጋር አደርጋለሁ። አሁን እዚህ ጎኑ ላይ ትንሽዬ ጠብ አረግና ዘይት፣ ሽንኩርት፣ ትንሽ ቃሪያ፣ ከዛ ምን አደርጋለሁ? ጨው ነሰንስበታለሁ ትንሽ። እያችሁ ቢስቴካ ደርሷል። ቃሪያውም ደርሷል። እንደዚህ ያማረ ሰርተን በአሳ ቢስቴካ ሰርተን መጠቀም እንችላለን። ይሄ ውድ ተመልካቾቼ ሰርቻለሁ የቢስቴካዬን። እንደዚህ አድርገን መመገብ እንችላለን በቀላሉ። ሩዝ አድርጌ ላሳያችሁ ነበረ፣ ግን ቢስቴካ ስላልኳችሁ ብዬ ነው። ያ እንደዚህ ያማረ ቢስቴካ ሰርተን በቤታችን ውስጥ መመገብ እንችላለን በአሳ። ከጎኑ ሩዝ ማድረግ እንችላለን። በሩዝ ወይ በሰላጣ መመገብ እንችላለን ማለት ነው። እንደዚህም መመገብ እንችላለን በቀላሉ።
Oven ኑን በቀላሉ አይታችኋል። ሁለት አይነት ነው። ይሄ ቢስቴካ ነው። ከስር ደግሞ oven ኑን እንዴት ሰርተን መክተት እንዳለብን አሳይቻችኋለሁ። እንደምትወዱት አልጠራጠርም። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። Spinach ኡ አልታየም ማለት ከስር spinach አለችው። መልካም ቀን። Like፣ subscribe፣ comment ማድረጋችሁን እንዳትረሱ።